ውድና የተከበራችሁ የኢቅራ ዩቲዩብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ የረመዳን ወር መጣ እንዴት እንቀበለው የሚለውን ከክፍል 4 የቀጠለውን በክፍል 5 ይዤላችሁ ቀርቤያለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የረመዳን ወር መጣ ከባለፈው የቀጠለ። ሶስተኛ፣ በዚህ የተከበረ ወር ሌላው ትኩረት ልንሰጠው የሚገባ ጉዳይ ግዴታ ያደረገብንን ጾም ልንጠብቅ ነው። በእርግጥ ሰዎች ከፈጅር ጀምሮ ፀሐይ እስክትጠልቅ ድረስ ከምግብ፣ ከመጠጥ፣ ከሌሎች አስፈሪ ነገሮች በመቆጠብ ተመሳሳይ ቢሆኑም ጾማቸውን በማሟላት በመካከላቸው ታላቅ ልዩነት አላቸው። በምንዳ የትኛው ጾመኛ ነው ከፍተኛው የሚለው ጥያቄ ረሱል ሰለላሁ ዐለይሂ ወሰለም ተጠየቁ። አላህን በብዛት የሚዘክር ነው የሚል ምላሽ ሰጡ። በእርግጥ ጾመኞች ወደ አላህ ዚክር፣ ቁርአን በመቅራት፣ የአላህን ትዕዛዝ ተጠባብቆ በመተግበር፣ ፊታቸውን በማዞር ከፍተኛውን የሆነ መበላለጥ አላቸው። ከሰዎች መካከል የሌሊት ወቅታቸውን በማይረባ ነገር በማሳለፍ ሱብሂን ሰላትን የሚያሳልፉ ወይም ሰጋጆች ከሆኑም በእንቅልፍ ላይ ሆነው የሚሰግዱ ሰዎች አሉ። አንዳንዶቹ የዝሁርንና የአስርን ሰላት ከወቅቷ የማያስመልጡም አሉ። በጾም ባህሪ ላይ ሰዎች ታላቅ መበላለጥ አላቸው። ስለዚህ እያንዳንዱ ሙስሊም ጾሙን በማሟላት ሊጾም፣ አላህን በአግባቡ ሊዘክር፣ ወደ አላህ ኢባዳ ፊቱን በማዞር ላይ ከፍተኛ ስሜት ሊኖረው ይገባል። ይህን ወር ቁርአን በመቅራት፣ መልካም ስራዎችን በሚሰሩበት ቦታ ቀድሞ በመገኘት፣ መስጂድን በማዘውተር ነፍሱን ሊያስታግሳት ይገባል። አራተኛ፣ ሌላው አንገብጋቢ ጉዳይ በዚህ የተከበረ የጾም ወር የሚከተለውን የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ተግባራዊ ማድረግ ነው። አምኖ ከአላህ ዘንድ የሚገኘውን ምንዳ ታሳቢ አድርጎ የረመዳንን ጾም የጾመ ከዚህ በፊት ያለፈውን ወንጀል ይማራል። አንድ ሙስሊም ሰዎች በልምድ ስለፈጸሙት ሳይሆን አምኖና ከአላህ ዘንድ የሚገኘውን አጅር ታሳቢ አድርጎ የረመዳንን ወር ሊጾም ይገባል። ቤተሰቦቹ፣ ወንድሞቹ፣ ጓደኞቹ ስለጾሙ ወይም እከሌ በረመዳኑ ይበላል እንዴ እንዳይባል ወይም ለሰዎች እይታ ወይም ለእነርሱ ውዳሴ ብሎ መጾም የለበትም። መጾም ያለበት አምኖ ከአላህ ዘንድ የሚገኘውን አጅር ወይም ለጾመኞች አላህ አጅራቸውን ያለ ግምት በተሟላ ሁኔታ ይሰጣቸዋል የሚለውን የአላህን ቃል ኪዳን አምኖበትና ፈልጎ እንዲሁም አላህ ለባሮቹ ግዴታ ያደረገውን መሆኑን አምኖ መጾም አለበት። ኢስቲሳብ ወይም በዚህ ወር የሚገኘውን ታላቅ ምንዳ ታሳቢ አድርጎ ወይም ጾሙን የአላህን ትዕዛዝ ለመፈጸም ብሎ ይጾም። ጾመኞች ታላቅ ምንዳ እንዳላቸው አላህ በሐዲሰል ቅዱስ የሚከተለውን ተናግሯል። ጾም የኔ ነች፣ እኔው ነው የምመነዳው። ይህ ሐዲሰል ቅዱስ የጾመኞች ምንዳ ታላቅ መሆኑን ግልጽ ያደርጋል። ስለዚህ ሙስሊሞች ጾማቸውን አጥብቀው ሊጾሙ ይገባል። በሌላ ሐዲስ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል። ለጾመኞች ሁለት ደስታዎች አሏቸው። ሲያፈጥር ይደሰታል፣ ጌታውን ሲገናኝ ይደሰታል። ቡኻሪ። ጾመኛ ለወደፊት ጌታውን በሚገናኝ ጊዜ ታላቅ የሆነ ደስታ ይደሰታል። ምክንያቱም አላህ ሱብሓነሁ ወተዓላ ለጾመኞች ታላቅ ምንዳ አዘጋጅቷል። ይህ ብቻ አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲስ እንደተረጋገጠው ጾመኞችን ረያን በተባለ ልዩ የጀነት በር ያስገባቸዋል። ቡኻሪ።
ስለዚህ ሙስሊሞች ይህን የተከበረ የረመዳን ወር ከመጀመሪያው እስከ መጨረሻው ከአላህ ዘንድ የሚገኘውን አጅር ታሳቢ አድርገው በእነርሱ ላይ አላህ ግዴታ ያደረገባቸው መሆኑን አምነው ሊጾሙ ይገባል። አምስተኛ፣ ሌላው አንገብጋቢ ጉዳይ በዚህ የተከበረ የረመዳን ወር ጾም የተደነገገበት ዋና ዓላማ የሆነውን የአላህን ሱብሃነሁ ወተዓላ ፍራቻ ማስገኘት ይገባናል። አላህ በተከበረው ቁርአን የሚከተለውን ተናግሯል። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለለዚነ ሚን ቀብሊኩም ለዐለኩም ተተቁን። እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩ ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ ልትጠነቀቁ ዘንድ። ሱረቱል በቀራ 183። በዚህ የረመዳን ወር ኢባዳን በመፈጸም የአላህን ሱብሃነሁ ወተዓላ ፍራቻ የሚያስገኝበትን ጎዳና ይጓዛል። የረመዳን ወር አላህን ከሚፈሩት ተርታ ለመሰለፍ የእርሱን ፍራቻ ለመጎናጸፍ የሚያግዝ ትልቅ ወር ነው። ተቅዋ ወይም የአላህን ፍራቻ ማለት በአላህ ትዕዛዝ ከአላህ በሆነ ብርሃን ከአላህ ያለውን ምንዳ ተስፋ አድርጎ መስራት፣ በአላህ ብርሃን የአላህን ቅጣት ፈርቶ ወንጀልን መተው ማለት ነው። እስኪ ጾም ለባሪያው ተቅዋን እንዴት እንደሚያረጋግጥለት በውስጡ በተቅዋ ስንቅ እንዴት እንደሚሰነቅ የተወሰነ ቆም ብለን እናስተውል። ሙስሊም በዓመቱ ውስጥ በየቀኑ ብዙ ነገሮችን መጠቀምን ለምዷል። በጧት ቁርስ፣ ቀን ላይ ደግሞ ምሳ ይበላል፣ የሚጠጡ ነገሮችንም ይወስዳል። እነዚህን የተለመዱ ነገሮች በተሟላ ሁኔታ የረመዳን ወር ከገባ ጀምሮ ይተዋቸዋል። ከአላህ ዘንድ የሚገኘውን ምንዳ ታሳቢ አድርጎ የለመዳቸውን የተፈቀዱ ነገሮችን ሙሉ በሙሉ ይተዋቸዋል፣ ከእነርሱም ይከለከላል። ይህ ነው ተቅዋ ማለት። አንድ ጾመኛ ሙስሊም ሰው ከማያየው ቦታ ሆኖ ከምግብ ከመጠጥ ተቆጥቦ ታየዋለህ። ለምን ብሎ ነው? ከአላህ የሚገኘውን ምንዳ ፈልጎ አላህን ለመታዘዝ ብሎ ነው። አንድ ሙስሊም ይህን በረመዳን ወር ያገኘውን መልካም ባህሪ አላህ ያዘዘውን ለመፈጸም የከለከለውን ለመከልከል ያሳየው ዝግጁነት የሁልጊዜ ባህሪው ሊያደርገው ይገባል። አንተ አላህን ለመታዘዝ ብለህ በረመዳን ወር ከምግብ ከመጠጥ ተከልክለሃል። አዎ፣ በሌላም ጊዜ አላህ ከከለከለው ሁሉ መከልከል የአንተ ባህሪ ሊሆን ይገባል። የረመዳን ጌታ የሁሉም ወሮች ጌታ ነው። በረመዳን ከታዘዝነው በማንኛውም ወቅት ልንታዘዘው ይገባል። አንተ በረመዳን ወር አላህን ለመታዘዝ ብለህ ነፍስህን ተቆጣጥረሃት ከወንጀል አግተሃት የለመድከውን በእርግጥ ትተህ ከሆነ አሁንም በማንኛውም ወቅት የለመድከው ነገር ካለ መተውን ለነፍስህ ልታስለምዳት ይገባል። ከፈጅር አንስቶ ፀሐይ እስከምትወጣ ከምግብ ከመጠጥ እንዲሁም ከማንኛውም አስፈጣሪ ነገሮች የመከልከሉ ግዴታነት በረመዳን ወር ብቻ ነው። ከሐራም ነገሮች ወይም ክልክል ነገሮች መጾም ወይም መቆጠብ ግን የዕድሜ ልክ ስራ ነው። በተሟላ ሁኔታ አላህ ክልክል ካደረገ ሁሉ በመጾም ወይም በመቆጠብ ነፍስህን ልታግታት ይገባል። ከአንተ ዘንድ የሆነ ጉድለት ከተከሰተ ወደ አላህ ተውበት በማድረግ ነፍስህን ተቆጣጠር። ከዚህ ላይ አላህን በመፍራት ከረመዳን ወር እንዴት ተጠቃሚ እንሆናለን የሚለውን ነቃ ብለን መከታተል አለብን። አንድ ሰው ለአላህ ብሎ ከተለመዱ ነገሮች ሲከለከል እናስተውላለን። በማንኛውም ወቅት ከሐራም ነገሮች ለምን አይከለከልም? ከቀደምቶች አንዱ አላህን ስለሚገዙ ማህበረሰቦች ጥያቄ ቀረበለት። በረመዳን ፈርድ የሚሆን ዋጅብ ነገሮችን ይጠብቃሉ። ነገር ግን ረመዳን ሲወጣ ከዚህ ሁሉ ይርቃሉ። በረመዳን እንጂ አላህን የማያውቁ ሰዎች ክፉ ከፉ በማለት ምላሽ ሰጠ። አንድ ሙስሊም በረመዳንም ይሁን በሌላ ጊዜ አላህ ግዴታ ያደረገበትን ነገር ተጠባብቆ የመስራት ግዴታ አለበት። አላህ በተከበረው ቁርአናዊ አንቀጽ የሚከተለውን ተናግሯል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ ልትጠነቀቁ ዘንድ። ሱረቱል በቀራ 183። ይህ ማለት በረመዳን ውስጥ የአላህን ትዕዛዝ በመፈጸማችሁ የእርሱን ፍራቻ ልታገኙ ዘንድ ማለት ነው። በዚህ ምክንያት የረመዳን ወር የአላህ ፍራቻ ለመሰነቅ ትልቅ ወር ነው። አላህ በተከበረው ቁርአናዊ አንቀጽ የሚከተለውን ተናግሯል። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁን ያ ኡሊል አልባብ። ተሰነቁም፣ ከስንቅም ሁሉ በላጩ ጥንቃቄ አላህን መፍራት ነው። የአእምሮዎችን ባለቤቶች ሆይ ፍሩኝ። ሱረቱል በቀራ 197። ኢነ አክረመኩም ኢንደላሂ አትቃኩም፣ አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። ሱረቱል ሁጁራት 13። ውድ የሆነው እድላችን በዚህ የተከበረ ወር ለአላህ ፍራቻን መሰነቅ ነው። ከረመዳን መድረሳ አላህን ፈሪዎች የአላህን ትዕዛዝ በመፈጸምና በመጠባበቅ ተለማማጆችም ሆነን ተመርቀን ልንወጣ ይገባል። በርካታ ሰዎች በጣም አስደናቂ ባህሪ ይስተዋልባቸዋል። ውድና የተከበራችሁ ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። ማዳመጥም ማንበብም መስማትም ብቻም ሳይሆን ተግባሪዎች አላህ ያደርገን። ረመዳንን አላህ ሰላም አድርሶን ሐቁን ጠብቀን ጾመን የምንጠቀምበት አላህ ያደርገን እያልኩኝ የመጨረሻውን ክፍል ኢንሻአላህ በክፍል 6 ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።